አንድ ወይ ሁለት።
ኧረ!
ሶስት ከወጡ አለቀልኝ።
አጨብጭበናል። እውነት በዛ ሰዓት totally ከአባታችሁ ጋር ብቻ ነበር የሚኖሩት? ሌላ ሰው ነበረ ወይስ ቤት ውስጥ ስራ የሚያግዛችሁ ሰው ምናምን?
አዎ፣ አብዛኛውን እሱ ነበረ። ቤት ተመላላሽ የቤት ሰራተኛ ነበር። ከዛ ትንሽ ከፍ ካልም በኋላ ነው አባታችን ያገባው። ሌላ ሚስት ነበር።
Yeah፣ በስንት አመታችሁ አካባቢ ይሆናል እሱ?
Specifically ስንት? እኔ 10፣ 10፣ 9 ምናምን እንደዛ፣ 10 አመቴ፣ 9 አመቴ።
በ10 አመት በጣም ቆይቷል ማለት ነው። So እንዴት ነው? አንድ ላይ ነበር የምኖሩት?
አዎ።
ከአዲሷ mother ጋር እንዴት ነበረ የአዲስ life?
ያው አሪፍ ነበረ።
አሁን ከእሷ ጋር አሁን ትገናኛላችሁ ምናምን?
ያው ብዙ አይደለም ያለ እንትን፣ አልፎ አልፎ ስልክ እንደዋወላለን።
ግን በጣም ትንሽ ጊዜ ነው መሰለኝ ያሳለፋችሁት ማለት ነው። እና በመጀመሪያው እሱ እንደተናገረው ያው 10 አመቱ ነበረ እሱ አሁን እሱ በኩል ያንተም፣ ስለዚህ almost ስንት አመት ነው ማለት ነው ከአባታችሁና ከእንጀራ እናታችሁ ጋር የኖራችሁት?
እንደዛ ነገር።
እንደዛ ይሆናል።
እንደዛ።
Okay። ትንሽ አመት ነው ግን actually ብዙ የሚባል አይደለም። እንደዚህ ስለነበራችሁ ብዙ እንትን ልትሉ ትችላላችሁ እንጂ ያ so ከእናታችሁ ጉድለት በቃ ቅድም እንዳልኳችሁ ጉድለት የተሰማችሁ እና ያን ነገር fix ለማድረግ የጀመራችሁበትን ጊዜ ታስታውሳላችሁ? በጣም የተሰማችሁ ጊዜ አለ? እናቴ የት ሄደች ብላችሁ፣ ማነች ብላችሁ?
እንዳልኩ ቅድም father በቃ ምንም ነገር ቅር እንዲለን አይፈልግም። Even አንዳንድ ጊዜ ላይ ጓደኞቻችን ስለ እናታቸው ሲያወሩ ሰምተን ወይ ትምህርት ቤት፣ ቅድም እንዳልኩ ትምህርት ቤት ይዘዋቸው ሲመጡ ምናምን የሆነ ጥያቄ ስንጠይቀው የሆነ ያሳጣን ነገር ያለ ይመስለውና በቃ ብዙ ነገር ለማድረግ ይጥራል። ለእኛ ምን አንሷቸው ነው ቆይ ምናምን ወይስ ምን አሳጥቻቸው ነው የሚለውን ነገር ያስብና ሲጨነቅ ታየዋል፣ ያስታውቅበታል የዛን ሰዓት ላይ። ከዛ እንደዚህ አይነት ጥያቄ እንደውም ከጠየቅም ምናምን ነገር ኑ እስኪ ኬክ ቤት፣ ኑ እስኪ የሆነ ብስኩት ምናምን ነገር ነበር የሚለን ላይ በዛም hide ለማድረግ ይሞክር ነበር ወይ ደግሞ ለማለፍ እና ቆይ አሁን ስራ ረፍዶብኛል ልወጣ ነው ምናምን ነገር ይለናል። እንደዚህ አይነት ነገሮች ብቻ ብዙ ጊዜ እንደዚህ አይነት ስሜት እንዲሰማን ስላደረገ አንዳንዴ የሆነ ያዘነ ይመስለናል ፊቱን ስታየው።
ስለዛ ጉዳይ ሲነሳ ማለት ነው።
ሲነሳ እና ያሳዘንነውም ይመስለን እና አንዳንዴ እንተወዋለን፣ በቃ አናነሳውም እሱን issue። ከዛም አንጻር ነው ማናነሳው፣ ብዙ ጊዜ ቤት ውስጥ ማናወራው ከሱ።
Yeah፣ የሚገርም ነው። በጣም የሚገርም ነው። ያኔ ለእሱም እናንተ ደግሞ አስባችሁ እንግዲህ በልጅነታችሁ ያ ደስ ይላል። ግን ትንሽ
ሰላም ሰላም፣ ውድና የተከበራችሁ የዜቲ ቤተሰቦች እንዴት ናችሁ? ሰላማችሁ ብዝት ትርፍርፍ ይበልልኝ። እንኳን ደስ አላችሁ እልል። በመጀመሪያ ማመስገን የምፈልገው ዳሎር ኢንተርቴንመንትን በጣም አመሰግነው ይሄ ልጅ እና እዮሃ ሚዲያ። እዮሃ ሚዲያ እናታቸውን ሚዲያ ላይ ባያቀርባት ኑሮ፣ ችላ ብሎ እምቢ ቢላት ይሄን እድል እነዚህም ልጆች አያገኙም። አንዳንዴ ለበጎ ነው። እውነቴን ነው የምላችሁ። እግዚአብሔር ሁሉ ነገር ለበጎ ነው። እነሱም በምንድን ነው የምትጽናኑት ሲባል ሁሉም ያልፋል። አዎ ሁሉም ያልፋል፣ እስኪያልፍ ያልፋል እንጂ ሁሉም ያልፋል። ሁሉም ነገር አለፈ። ዛሬ እዚህ ላይ ለመድረሳቸው እግዚአብሔር ይመስገን። ትላንትና እናታቸው መታም አስለቅሳቸው ቅስማቸውን ሰብራ ነበር የሄደችው። የኢትዮጵያ ሕዝብ ግን አለን፣ እናታችሁም ወንድማችሁም እህታችሁም እኛ ነን ብሎ ከትንሽ እስከ ትልቅ ስሜቱን ሲገልጽ ነበረ። በቁጣ በጣም ሁላችንም ያነባንበት የሰው አንጀት የሚበሉ እነዚህ ልጆች የኔ ልጅ በሆኑ፣ የኔ ወንድም በሆኑ፣ ከምሬ ነው ምላችሁ፣ የኔ ዘመድ በሆኑ ብለን የምንመኛቸው ልጆች ናቸው። ከስነ ምግባራቸው አንጻር የሆነ ሆኖ ማለት ነው። አንድ ነገር ልንገራችሁ ቤተሰቦቼ ማለት ነው። የእነዚህን ልጆች ቻናል እኔም share አድርጌዋለሁ። Community ላይ ግቡ። ብዙ ልጆች share ያደረጉት አሉ። በእነሱ ስም ደግሞ ሁለት ሶስት ቻናሎች ተከፍተዋሉ። በእነሱ ኮፒ የእነሱን ቪዲዮ ነው የተለቀቀው። ስለዚህ ሀበሻ አንዳንድ ጥሩም እንዳለ ሁሉ ብዙ ምቀኛና ቆሻሻ ሀበሾች አሉ። ለምሳሌ በእነዚህ ልጆች እንባ፣ በእነዚህ ልጆች ፍቅር፣ በእነዚህ ልጆች ስም ለማን እንዲያልፍላቸውና የራሳቸውን ለመለወጥ የሚሯሯጡ ልጆች አሉ ማለት ነው። በዛ ደግሞ ሪፖርት እያደረገን እናዘጋባቸዋለን። የእውነቴን ነው የምለው፣ ማርያም በጣም ነው የተናደድኩት። እኔ እንደውም አንዱን ቻናል ልኬለታለሁ። ትናንት ማታ አይቼ 500 subscribe ደርሶ ነበረ። ዛሬ 1000 ሞልቷል። አዲስ የተከፈተው። አሁንም ደግሞ ሌላ fake account ኦች በእነሱ ስም የነሱ የለቀቋትን አንድ ቪዲዮ ራሷን ሁሉን ኮፒ አድርገው ለቀውት ሁለት ቻናሎች አይቻለሁ በእነሱ ስም። አንዱ ገና 400 ነው፣ አንዱ ደግሞ 1000 ገብቷል። ሁለት ቻናሎች መጥተዋል። ሁለ ነገሩን እነሱን አድርገው ከ profile ከስም ሁሉን ነገር። ስለዚህ ትክክለኛ የእነዚህ ልጆች ቻናላቸው 34,000 ምናምን ደርሷል ማለት ነው በአሁኑ ሰዓት ላይ። እኔም community ላይ ግቡ፣ share አድርጌዋለሁ። Link ኡን እዛ ታገኙታላችሁ። አዜብ ቲዩብ community ላይ ማለት ነው። እዛ ጋር ስገቡ የእነዚህ ልጆች link እዚህ ቪዲዮም ስር አሁን እለቅላችኋለሁ ማለት ነው። እዛ ጋር ግቡና የእነሱን subscribe አድርጓቸው። ትክክለኛ ቻናላቸው፣ ብዙ fake channel አለ፣ አንሱ። Fake ቻናላቸውን እንዳለ አንሱባቸው subscribe። እኔ በጣም አናደውኛል እነዛን ማለት ነው በ fake በእነሱ ስም። ምክንያቱም እንደዚህ ደጋጎቹ እንባቸውን ለማበስ አይዟችሁ ብለው ሲሯሯጡ፣ ምቀኞች ደግሞ በእነሱ ስም እየመጡ ሌላ fake የሚሰሩት በጣም ያስጠላል። እግዚአብሔር ይመስገን በራሳቸው ዩቲዩብ መጥተዋል። እና አበረታታቸው፣ like አድርጉ። YouTuber የሆናችሁ ደግሞ share አድርጉላቸው። ከራሴ ጀምሬ እኔም አድርጌ ያለውም አሁንም ድጋሚም አደርግላችኋለሁ። ድጋሚው ትላንት እንደተለቀቀ share አድርጌዋለሁኝ። አሁን አላጠፋሁትም አለ። አሁንም አድርግላችኋለሁ። Community ላይ እየገባችሁ subscribe አድርጓቸው የኔም ቤተሰቦች ማለት ነው። እነዚህን ልጆች እናበረታታቸው። ሳቃቸው ተመልሷል። እመቤቴን በጣም ነው ደስ ያለኝ። ይሄ ልጅማ ድሮም በጣም ነው የምወደው። አሁን ደግሞ የበለጠ ወደድኩት። የምሬን ነው የምላችሁ። በጣም አስተዋይ፣ በጣም ጎበዝ ልጅ፣ መረዳት ያለበት ማን ነው፣ መሆን ያለበት ማን ነው ብሎ የሚሰራ ጀግና ወጣት ልጅ ነው። እንደው ከጋብቻው ጀምሮ፣ ከፍቅር ጀምሮ፣ ከራሱ የሚያስተላልፋቸው መልእክቶች ጋጠወጥ የሆኑ መልእክቶች በፍጹም አያስተላልፍም። ኢትዮጵያዊነትን የተላበሰ ስነስርዓት ያለው እሱ ጋር እንኳን የሚያቀርብ ባለፈው ያኛውን ልጅ ህመምተኛውን ልጅ አምጥቶ እንደዛ ከወደቀበት አንስቶ ስራ ቀጥሮት ምን ብሎት እና ለብዙ አስተማሪዎች እስካሁን አፋዛ ወይም ደግሞ ባምበርስ ለሚለብሰው ወጣት ብዙ ትምህርት ነው የሰጠን በሱ የእሱ ልጅ ማለት ነው። ለሱም እንደዛው ስራ ታሪክ እንደቀየረለት ለእነዚህንም surprise አድርጓቸው ቻናል ከፍቶ ቪዲዮ ጭኖ በእነሱ ራሱ እንደገና ደግሞ ሙሉን ለቪዲዮ የሚያስፈልጋቸው ቪዲዮ መቅረጫዎች የተለያዩ ነገሮችን ለእነሱ ሁሉን ነገር ሰጥቶ ከራሱ ማለት ነው። እኔ እንጃ የእውነቴን ነው፣ ቃል የለኝም ለዚህ ልጅ እና ክበርልኝ ወንድማችን፣ በጣም እናመሰግናለን። እየዋ ሚዲያንም እናመሰግናለን። አሁንም የኢትዮጵያ ሕዝብ ለሳምንት አታድርጉት። እኛ ችግራችን አንድ ሳምንት እፍፍ ከዛ በኋላ ወፍ የለም። በ24 ሰዓት ውስጥ 10,000 ብሎ ነበረ። በ24 ሰዓት ውስጥ ግን 30,000 subscribe ነበር ያስገባን። የሰው ፍቅር እውነቴን ነው የምልህ ኢትዮጵያን እንደው ብዙልን ማርያምን በጣም በኢትዮጵያዊነት ምንኮራበት እንዲህ መልካም ነገር ስናይ ምንናደድበት ደግሞ ምቀኞች አሁን ሁለት ቻናል በእነዚህ ስም የከፈቱትን እናታቸውን ሪፖርት እያደረገ እናዘጋባቸዋለን። ከምር በጣም አናደውኛል። ማለት ምን ጥቅም አለው? በቃ እነሱ እንዳልሆኑ ይታወቃል። ኮፒ እያደረግን ኮፒ እያደረግን በእነሱ ማለፍ የሆነ በብልጠት ሀብታም መሆን ጥሩ አይደለም ማለት ነው። እና ለእነዚህ ልጆች ሁላችሁም ሞራል ሆኖላቸው share አድርጉ፣ subscribe አድርጉ፣ እንደግፋቸው። ሁላችንም በቃ እኛ አለን። የእናት ፍቅርን ሲያዩ የኢትዮጵያ ሕዝብ በሙሉ የኢትዮጵያ እናቶች በሙሉ እናታችሁ ነን ብለው ሰፍ ብለው መጥተዋሉ። እናበረታታቸው። በዚህ ሳምንት በዚህ 2 ቀን 50,000 subscribe እንጠብቃለን። በዚህ በ2 ቀን እውነቴን ነው የምላችሁ። አሁን ወደ 34 ምናምን አይቻለሁ። በአሁን ሰዓት ላይ ጨምሮም ይሆናል፣ በየደቂቃው እየጨመረ ነው ያለ። ደስ ብሎኛል። እግዚአብሔር ይመስገን። YouTuber ኦች በ share በ like እናግዛቸው። ጥሩ ጥሩ comment እንጻፍላቸው፣ ሸርቱላቸው። YouTuber የሆናችሁ ትንሽም ትልቅም ያላችሁ፣ ምክንያቱም በቃ እነዚህ ልጆች እንዲነሱ እንፈልጋለን። ማሳሰቢያ ደግሞ የምነግራችሁ fake account ስላለ የ fake ኡን subscribe እንዳታደርጉ፣ ያደረጋችሁም ካላችሁ አንሱ። የእነዚህ ልጆች ሁለመና ኮፒ አድርገው fake ከፍተዋሉ። እነዛን block አድርጓቸው ሁላችሁም ማለት ነው። በብልጠት ለሚመጣ ሰው አንደግፍም። እንደዚህ በስርዓት ለሚመጣ ሰው ነው። ዛሬ ሳቃቸው ተመልሶ ስላየው ደስ ብሎኛል። እግዚአብሔር ይመስገን። ሰላማችሁ ይብዛ። እንወዳችኋለን ወንድሞቻችን፣ በርቱ። በአዲስ ነገር አሁንም ስትስቁ ማየት ያብቃን። ስለ እናታቸው ደግሞ ያው እግዚአብሔር ይፍታው ነው የምንለው። በቃ ሌላ ነገር አንናገርም። ምክንያቱም የነዚህ የቆንጆ ልጆች የመልካም ልጆች ባታሳድግም አምጣ ስለወለደች እናት በመሆኗ ብቻ ይበቃል። ዝም እንበል፣ ሆድ ይፍጀው እሱ ሁላችንም ያረርንበት ስለሆነ።